በገቢ ማሰባሰቢያው የተገኙት የሰሜን ሸዋ ዞን አስተዳዳሪ አቶ ተፈራ ወንድማገኝ ለአስራት እንደገለጹት ገንዘብ መሰብሰብ ብቻ ሳይሆን ሸዋን እንደ አማራነቱ የተቃጣውን ጥቃት ለመመከት የሚያስችል የማነቃቃት፣ የማደራጀትና አንድነቱን የሚያጠናክር ስራ ለመስራት የሚያበረታታ መሆኑን ተናግረዋል። ሪፖርተራችን ሙሉጌታ አንበርብር አነጋግሯቸዋል።
ዓላማው ገንዘብ የመሰብሰብ ሳይሆን ሸዋ እንደ ሸዋ በማንነቱ ላይ፣ አማራ እንደ አማራ በማንነቱ ላይ የተቃጣውን ጥቃት ለመመከት የሚያስችል የማነቃቃት፣ የማደራጀት፣ አንድነቱን የማጠናከር ስራ የሚያመላክት የጅማሮ ፊሽካ የመንፋት ያህል እንጂ ገቢ የመሰብሰብ ወይም ደግሞ የተለየ ድርጊት ለመፈጸም ተብሎ የተዘጋጀ ፕሮግራም አይደለም። የማነቃቃት ነው። የማነቃቃትና በዚሁ አጋጣሚ ደግሞ ለተጎዱት ወገኖች አለንላችሁ፣ ከጎናችሁ ነን የሚል መልእክት ለማስተላለፍ ታሳቢ ያደረገ ነው።
ይህን ጥቃት የፈጸመውን አካል የክልልና የፌዴራል መንግስት ለፍትህ ሲባል ለሕግ ማቅረብና ተገቢውን ቅጣት እንዲያገኙ መስራት እንዳለባቸውም ተናግረዋል።
በአጠቃላይ የአማራ በአማራነቱ እንደዚህ አይነት ጥቃቶች ድጋሚ መፈጸም ብቻ ሳይሆን ይህን ድርጊት የፈጸመው አካል ህዝቡ ውስጥ ተደብቆ የሚቀር ከሆነ ነገ ተመልሶ እንዲህ አይነት ጥቃት ላለማድረሱ ዋስትና የለም። ስለዚህ በዚህ አጋጣሚ የክልልም ይሁን የፌዴራል መንግስት ይህን ሰው በላ ድርጅት አይቀጡ ቅጣት መቅጣት ያለበት፣ ለህዝብ ደህንነት፣ ለህዝብ ሰላም ዋስትና መስጠት ያለበት መንግስት ነው። መንግስት ባለበት ሰላም ባለበት ሀገር ነው ሀገር ሰላም ብለው ምንም ነገር ሳያስቡ ስራቸው ላይ እንዳሉ እንደዚህ አይነት ጥቃት የተደረሰባቸው፣ ማህበራዊ እንቅስቃሴያቸው ላይ ሆነው ነው እንዲህ አይነት ጥቃት የተፈጸመባቸው። አላሰቡትም። እንዲህ አይነት ድርጊት ሲፈጸም ተጠያቂ መሆን ያለበት መንግስት ነው። ይህንን በወጉ ይዞ መንግስት ማረም የሚገባውን፣ ማስተካከል የሚገባውን ተገቢውን ማስተካከያ እርምጃ በፍጥነት መውሰድ ካልተቻለ ነገም ድጋሚ በዜጎች ላይ እንዲህ አይነት ጥቃት ላይፈጸም ዋስትና የለውም።
እንደ ዞን አስተዳደር ይህን መሰል ጥቃት እንዳይፈጸም ከህዝቡ ጋር በጋራ በመሆን እንደሚሰሩም አስታውቀዋል።
አሁን በዞን አስተዳደር በኩል ከእንግዲህ እንዲህ አይነት ተመሳሳይ ጥቃቶች እንዳይፈጸሙ ቢያንስ በዞን ደረጃ ማድረግ የሚገባንን ነገር ከህዝባችን ጋር ሆነን እንሰራለን። በየደረጃው ያለው የመንግስት አካል ደግሞ ጉዳዩ ጥፋት ነው፣ የዜጎችን ህይወት ቀጥፏል፣ መሞት የማይገባቸው ንጹሐን ዜጎች ሞተዋል፣ አካላቸው ጎድሏል፣ የስነ ልቦና ጉዳት ደርሶባቸዋል፣ ተፈናቅለዋል። እንዲህ እያደረግን ምናልባት ለቅሶ እየደረሰን እያስተዛዘነን መጽናናትን እንመኛለን እያልን በየመድረኩ በየቴሌቪዥን ጣቢያው መልእክት እያስተላለፍን ግን እንዲህ አይነት አጥፊዎችን መልክ ማናስይዝ ከሆነ ችግሩ የመንግስት መሆኑ አይቀርም። ህዝቦችም ሄደው ሄደው አሳስበው አሳስበው መንግስት ደህንነታቸውን የማያስጠብቅ፣ ሰላማቸውን የማያስጠብቅ ሆኖ ሲያገኙት ተቃውሞ የሚሆነው በመንግስት ላይ ነው እንጂ በእንዲህ አይነቱ ላይ ላይሆን ይችላል። ስለዚህ መንግስት በፍጥነት እንዲህ አይነት ነገሮችን የማስተካከል፣ የማረም እና የዜጎችን ደህንነትና ሰላም የማስጠበቅ ግዴታውን፣ መብቱን ሳይሆን ግዴታውን በአግባቡ መወጣት መቻል አለብን። ይሄን ለማድረግ በየደረጃ ያለን የመንግስት አካላት እንሰራለን።
በመጨረሻም አስተዳዳሪው እንደ አማራ እንደራጅ ስንል በኢትዮጵያዊነታችን እንደራደራለን ማለት አይደለም ብለዋል።
እንደ አማራ እንደራጅ ስንል በኢትዮጵያዊነታችን ተደራድረን በኢትዮጵያዊ አንድነት ላይ ዓላማ ሳይኖረን ለዛም ማንሰራ ሆነን አይደለም። ነገር ግን አማራ በመሆናችን ለይቶ ጥቃት የሚያደርስ አካል በመሆኑ ይህንን እንደ ዞን አስተዳደር፣ እንደ ዞን መንግስት ድጋሚ እንዲህ አይነት ጥቃቶች እንዳይፈጸሙ የሚያደርግ ስራዎች በሁሉም አካባቢ እየሰራን ያለ ነው። የምንሰራው ስራ በአጎራባቾቻችን ያሉ ብሔር ብሔረሰቦችን በፍጹም ለስጋት የሚዳርግ ሊሆን አይገባም። ከነሱ ጋርም ጸብ የለንም። ጸባችን ኦነግና የኦነግ መሰል ጸረ ሽብር ድርጅቶች እና አካላት ጋር ነው የሚሆነው። ስለዚህ ከዚህ በኋላ መልሰን መላልሰን ልናረጋግጥ የምንፈልገው፣ ልናስተላልፍ የምንፈልገው መልእክት ዜጎቻችን ላይ በማንነታቸው ምክንያት የሚቃጣን ጥቃት በፍጹም ማንታገስ መሆናችንንና ህዝቡም ማንነቱን ለማስጠበቅና ለመከላከል ተፈጥሯዊ መብቱን ተጠቅሞ ራሱን ይከላከላል የሚል መልእክት ነው ያለና ዞኑም የዚህ አካል ነው።